ነጩን ሊጋብዝ ማለት ነው፣ ስፖንሰር ሆኑት። ከዛ ነጮች በባህሪያቸው ሲበሉ ዳቦ ብርጭቆ ውስጥ እየነከሩ ነው የሚበሉት አይደለም? ሻይ ምናምን ትኩስ ላይ ብርጭቆ ውስጥ እየነከሩ ነው የሚበሉት። የእኛ አበሻ ደግሞ ብርጭቆ ውስጥ እየነከረ አይበላም። አፉ ላይ ዳቦን እየከተተ ብርጭቆን እንትን ሻዩን እየጠጣ ነው። ከዛ ልክ ነጩ አንድ ብርጭቆን ሻይ በአንድ ዳቦ ተጠቅሞ ጨረሰው። ከዛ ይተያያሉ ምናምን። ያኛው አበሻ ደግሞ ድጋሚ ምናምን እንዳዝለት balance የለውም። ከዛ ምን ማለት ነው ያለበት፣ የእሱ ብርጭቆ ደግሞ ያው already ትንሽ ነው ገመስ ያለው እንጂ full ነው የአበሻው። ከዛ ምን ይለዋል፣ እንደ ምን ጊዜ ጠጥተህ ጨረስክ አንተ? እኔ እኮ ሊጋብዝ የፈለኩት እኮ በ10 ብር ነው አለው። ከዛ ሊግባቡ ምንም አልቻሉም። ከዛ መጨረሻ time ላይ ምን ይለዋል፣ በቃ እሺ ዳቦን አምጣና ኒከር የኔ ብርጭቆ ውስጥ አለው፣ ነጩን ማለት ነው። ከዛ ነጩ ዳቦን የያዘና የአበሻው ብርጭቆ ውስጥ ልክ ሲነክር ዳቦ ልክ ብርጭቆ ውስጥ ገብቶ ሲወጣ ያለውን ሻይ ጠቅላላ መጦበት ወጣ። ብርጭቆ ባዶ ሆነ፣ ያበሻው ማለት ነው። ከዛ እንዴ እኔ እኮ ኒካሪና ውጣ እንጂ ያልኩት እኮ ሚጣጤና ውጣ አላልኩም። ጭመቅ አንተ ጭመቅ ምናምን ነገር ጭመቅ፣ እኔ ኒካርና ውጣ እንጂ እኮ ሚጣጤና ውጣ አላልኩህም አለው ይባላል።
እናመሰግናለን።
አመሰግናለሁ።
እናመሰግናለን። እሺ ሲንዱ ሀራ፣ ሲንዱ ሀራር፣ ሲንዱ ሀራር። እንደሱ አይደለም እና እንዴት ነው?
ስንዱ ሀረር፣ ስንዱ ሀረር።
እሺማ ቀጥይ ውዴ።
ሰላም ናችሁ?
እንዴት ነሽ?
አለን አለን። ግን ባለማሳቁም ቢሆን ሳቁልኝ። እሺ መጨረሻ ላይ አንዳንዴ የሚያስቅ ነው፣ የሚያስቅ ነው።
አይ የምንፈልገው እኛ
Okay። እሺ በአንድ መንደር የታምሩ እናትና የታምሩ አባት የሚባሉ ትልልቅ አዛውንቶች ይኖራሉና ሁል ጊዜ እንግዲህ የሚያደርጉት ማለት ነው 10 10 ጊዜ ነበር በዘመናቸው። በዘመናቸው 10 10 ጊዜ በየቀኑ ማለት ነው።
የሚያደርጉ በአንድ በአንድ ቀን?
እ? በአንድ ቀን፣ በአንድ ቀን። በቃ ብርቱዎች ናቸው። የታምሩ እናት በጣም ይወዳሉ። በጣም ነው የሚወዱት እና
እናትሽ
ከዛ በኋላ የታምሩ አባት መቼም የተከበሩ ናቸው። አንድ ልጅ ነው ያላቸው እና እየደክ
አንድ ልጅ ብቻ?
አንድ ልጅ በቃ አልፈቀደላቸው። ከዛ በኋላ የታምሩ አባት ደከም እያሉ ይሄዳሉ። የታምሩ እናት ገና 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 ናቸው። ገና
በቀን 10 ሲያሳስቡ
ምንም አይጠቅማቸው የታምሩ እናት። ከዛ በኋላ ሰውየው ማለት ነው የታምሩ አባት ስምንት ስምንት አደረጉ። በቃ የሆነ ጊዜ ቀነሱ ሁለት። ከዛ
አለቃ የታምሩ አባት
ቀነሱ፣ እየፈሯቸው በቃ ቀነሱ ሁለት በግድ። የታምሩ እናት ማለት ነው። እቃውንም ማንጓጓት ምኑንም ጸብጸብ በቃ እንዴት ምን በቃ አላስቀምጥ አዎ፣ ለምን ተቀነሰብኝ ነው።
ተቀነሰብኝ ነው ቁጣ ጀመሩ። ቤት
ከዛ በኋላ አሁንም በቃ ከሆነ ወር ደግሞ በኋላ ማለት ነው በጣም ደከሙ። በቃ የታምሩ አባት
እዚህ ጋር አንዱ የታምሩ እናት ሴት ልጅ የላቸውም ወይ እያለ ነው፣ ይፈልጋል። የታምሩ እናት ሴት ልጅ ካላቸው
እንግዲህ አሁን ከወለዱ ጠይቃቸዋለሁ። በፊት ግን አልወለዱም ነበር እና ሁለት አሁንም ደግሞ ሁለት ቀንሰው ወደ ስድስት ወረዱ። የታምሩ አባት
ነገሩ ባሰ።
ባሰ፣ በቃ ባሰ። ከዛ አሁንም በስንተኛ ወር ጊዜ አራት ገባ። በቃ የታምሩ እናት እንዴ ይሄማ በጣም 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 የሚያጠያይቅ ነገር ነው። እኔ እንደዚህ አይነት እስካሁን ድረስ እንዲህ አይነት ነገር አላየውም። አሁን ግን እየቀነስኩ ወይ ሌላ ትሄዳለህ ወይ የሆነ ችግር አለ። እኔ ያጋቡኝ ቄስ ጋር ሄጄ እናገራለሁ፣ ጉዳያችንን መናገር አለብኝ ብለው ማለት ነው። እንደዚህ አልኖርም ብለው ቀጥታ ቄሱ ጋር ይሄዳሉ እና ቄሱ ጋር ሲሄዱ መቼም መምሬ መቼም ይሄ የማይነገር ጉዳይ ቢሆንም ግዴታ ሆነብኝ መናገር እና ግዴታ ይኸው እንደዚህ ባለቤቴ የታምሩ አባት በቃ እንደዚህ እንደዚህ ቀነሰብኝ፣ አራት አደረገብኝ፣ ከነጭራሹም እኮ ሊቀር ነው ቀጥሎ ይሏቸዋል። ከነጭራሹም ሊቀር ነው በእንደዚህ አይነት ብለው ማለት ነው ለቄሱ ይነግሯቸዋል። ቄሱም ማለት ነው አይ በቃ ችግር የለውም፣ ይሄማ የሚፈታ ጉዳይ ነው፣ የሚፈታ ነው ብለው በንጋታው ማለት ነው ሊያስማሟቸው ይመጣሉ። ከዛ የታምሩ አባት ማለት ነው መምሬውን ያናግራሉ። ምን ሆኖ ነው? አይ በቃ እንዴ ደከምን እኮ፣ እንዴት በዛ ሁኔታማ እኔ አልቀጥልም። እኔ 10 ከሆነ አሁኑኑ ልፍታት። እሷ መቼም አትበርድም፣ መቼም አትበርድም። ፍቺ ከፈለገች ፍቺ፣ ያለበለዛ ብለው ሲሉ መምሬው ማለት ነው በስድስት ያስማሟቸዋል። በቃ ሁሌስ
የታምሩ አባት ተመረሩ።
ምን ይደረግ? የታምሩ አባ እናት ገና በቃ ገና ገና ሁሌም ሁሌም ደግሞ እድሜ ሲጨምር ማለት ነው ስሜቱም እየጨመረ ይሄዳል ሴት ላይ ይባላል።
ይገርማል።
ከዛ በኋላ
መጨረሻ ላይ የታምሩ እናትና የታምሩ አባት በስድስት ተስማሙ።
በስድስት ተስማሙ። በቃ ከዛ በስድስት ተስማሙና ስድስት እያደረጉና እንትን አለ አይደለም ይሄ ጸበል የሚኬድበት ማርያም ምናምን ትልልቅ ሰዎች ጽዋ ይዘው ጠላ ይጠጣል አይደለ? እና የመምህሩ እናት እዛ ጽዋ ይሄዱና ማርያም ማለት ነው ጠላቸውን ቀምቅመው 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 መንገድ ላይ ሀሳብ የሆነባቸው ማለት ነው። ምኑ መሰለሽ አሁን ስድስት እንዴት ይበቃኛል? ስድስት ነው ደግሞ አሁን ሌላም ጨምር ብለው አይጨምር ገና ከመንገድ ላይ ማለት ነው እየተጨነቁ እየተጨነቁ እቤታቸው ይገባል። ሞቅ ብሏቸዋል። ከዛ ቤታቸው ገብተው ማለት ነው እንግዲህ ብለው ማለት ነው በስድስቱ ተዝናኑ።
ተጽናኑ።
ተዝናኑ። በስድስቱ መጀመሪያ ተዝናኑ። የታምሩ እናት ምንም ቂም አላላቸውም። ከዛ የታምሩ አባት የደንቡን አድርሰው ማለት ነው ዞሮ ወደ ግድግዳ ዞሮ ተኙ አለች።
ለለለለቱ አይ ያለ
በድንገት ነው ያወጣችው። ከዛ እናትየው ምን ቢሉ ጥሩ ነው? አቤት የዛሬ ልጆች ለእኔ እንጂ ለእናቴ አታውቁ ብለው ማለት ነው በንዴት።
ፈጣሪ ሆይ ድረስ።
እና በሚቀጥለው ደግሞ በጣም
አዘጋጅተሽ ነው።
Top 10 የተባለ ቀልድ ነው ማመጣው አሁን ለጊዜው ነው።
ጠብቅሻለን። የዛሬ ሳምንት እሑድ።
አመሰግናለሁ። በጣም ደግሞ ወድሻለሁ። Confidence ሽ በጣም ደስ ይለኛል። ለሰዎች አታስመስይም። በቃ ቀጥተኛ ሰው በመሆንሽ በጣም ነው መወድሽ። በጣም እንዲህ አይነት ሰው አይገኝም ከ105።
Thank you ማ። እሺ ዳጊ።
አመሰግናለሁ።
እሺ እናትኛ።
እሺ።
ወይ አይ ባይ።
እንዴት ነህ ወንድሜ?
አለን፣ እግዚአብሔር ይመስገን። አንድ ባልና ሚስት ነበሩ። አንድ ወንድ ልጅ ነበራቸው። ከዛ ሁሌ አባት ልጅየውን የሚያጥበው አባት ነው፣ ሻወር የሚያጥበው ማለት ነው። ከዛ ሁሌ እያጠበው ሁሌ ሲያጥበው አንድ ቀን ከአባት ሳሙናውን ያመልጠውና ልጅየውን አዳልጦት ይወድቃል። ከዛ ልጅየው ልክ ሊወድቅ ሲል የእሱን ይይዝበታል። የታችኛውን ይዞበት ቀጥ ሲል አየህ ልጄ፣ እኔ በማጥብ ነገር ሁሌም ተደሰት፣ የእናትህ ቢሆን ኖሮ ምኗን ትይዘው ነበር አሉ።
ቅድም ልጅቷ ወንዝ ምናምን ያለችው አይደል? አዎ፣ እናመሰግናለን። በጣም ያስቃል። Thank you። እሺ ማሂ፣ አሟልጮት ምናምን አባትየው እያጠበ
ወይ ወይ ዘቡ፣ እንዴት ነሽ?
ቀረ ሻማው አልቀረ ወይኑ ምናምን የቀረ ነገር የለም። ባሎቻቸውን ጠበቋቸው ማታ ማለት ነው። መብራቱ ምናምኑን አጠፋፍቶ ከዛ አማራ እንግዲህ ያው አራድዬ አይደሉ ገባና ወይኔ የኔ ቆንጆ ዛሬ ምንድን ነው የተገኘው አዲስ ነገር እንዴ ብሎ በቃ ፏ ፈንተረሽ ማለት ጀመሩ ማለት ነው። ከዛ ትግሬው ደግሞ ሄደና ዋይ እንታይ ሸርሞጥማጥ አላት። ኦሮሞ ደግሞ አንቺ ዛሬ ምን አባሽ መብራቱን አጠፋሽ? ለምንድን ነው መብራት የጠፋ? ሻማ ለምን አበራሽ አለ።
ወይኔ ጉዴ፣ አንቺ ከቅድም ጀምሮ ለምን አልገባሽም? በእናትሽ።
እና ይሄ ነው ቀልዱ ሀቡዬ።
ገጠመኝሽም ቀልድሽም ፍርስ ነው ያደረገን። በጣም ነው ያዝናናል። ሌላ
እድል ሰጥና በሚቀጥለው ደግሞ ኢንሻአላህ።
እሺ።
እሺ አቡዬ፣ thank
ሳምንቱ እሑድ እሑድ ቀልድ ይዘሽ ነይ። አንቺ ነፃ ፈታ ያልሽ ስለሆንሽ በጣም ተመችተሽናል።
እወድሻለሁ የኔ ቆንጆ።
ሁሉ ነገርሽ ደስ ትያለሽ።
አመሰግናለሁ የኔ ውድ ሀቡ።
የኔ እናት። እሺ።
የኔ እናት።
እሺ እኔ ቆንጆ ኪው ኪው አሁን እንደሱ follow አድርጓት ይኸውልሽ፣ በአንዴ 200 ምናምን ሰው follow አደረገሽ።
ሰላም ሀቡ።
ሳቅ ጨዋታ ሰው ይወዳል። ለዛ ነው ሰው በቃ stress በቃው፣ ጭንቀት በቃው።
በጣም በጣም።
አንቺ ነሽ እንዴ ከርታታዋ? አዎ እሷ ናት ከርታታዋ። ታሪኳን ብትሰሙ እንዲህ ታለቅሳላችሁ። የሁሉ ነገር አሳልፋ ነው እንዲህ አስቂኝ የሆነችው ትላላችሁ። በጣም ብዙ ነገር አሳልፋለች። እሺ ኪው።
ወይ ሀቡ፣ እንዴት ናቸው? ሰላም ናችሁ?
እንዴት ነሽ?
አለን። ሳርዬም አንቺም ስላገኘኋቸው ደስ ብሎኛል። የእኔም ቀልድ እንደዚሁ በባልና በሚስት ነው። የሆኑ ባልና ሚስት ነበሩና
ያስፈልገዋል። ግን ያው እንደ ቀልድም ነው የምችል ውስጥ እንትን ገብቷልና እንትን ትይልኝ አንቺም ነይልኝ። እንደ ቀልድም ነው። ጥያቄውን ያው ለመለሰም ይሸለማል።
ምን ልትሸልሚ ነው?
እንትናችን ውስጥ እንትን ገብቷልና እንትን አምጭልኝ፣ እንትን ትይልኝ፣ አንቺም ነይልኝ።
አላውቅም። እስቲ የሚያውቀኝ የመለሰ ምንድን ነው የምትሸልሚው? መጀመሪያ የምትሸልሚውን ንገሪኝ።
የምሸልመው ካርድ።
ሞባይል ካርድ።
አዎ።
ባለስንት?
ባለ 100።
ባለ 100 ምን ድርሃም፣ ሪያል?
የኢትዮጵያ።
ኢትዮጵያ ነው ያለሽው?
እኔ ኢትዮጵያ አይደለሁም፣ ችግር የለም።
ግን የኢትዮጵያ 100 ብር ካርድ ትሸልሚያለሽ።
አዎ።
Okay።
ለመለሰ
እመልሳለሁ የሚል፣ ይህን ጥያቄ መልሳለሁ፣ ይህን ቀልድ እመልሳለሁ የሚል ድገሚላቸው። እንትን
እንትናችን ውስጥ እንትን ገብቷል እና እንትን አምጭልኝ፣ እንትን ትይልኝ፣ አንቺም ነይልኝ።
እንትናችን ውስጥ እንትን ገብቷልና እንትን ትይልኝ።
እንትናችን ውስጥ እንትን ገብቷል እና እንትን አምጭልኝ፣ እንትን ትይልኝ፣ አንቺም ነይልኝ።
Okay፣ የሚሞክር ሰው አለ? እኔ የሚል ሰው አስገባለሁ። ሞክሮ ያሸነፈ የ100 ብር፣ የኢትዮጵያ የ100 ብር ካርድ ትሸልማለች። እኔ እያሉ ነው። እስቲ የመጀመሪያው እድለኛ ማን ነው? ፊት ለፊቴ የመጣውን ነው የምስበው። እንግዲህ እኔ scroll ሳደርግ እንዲህ ፊት ለፊቴ ቁጭ ያለው ሰው አንዲት ሂሩት የምትባል ልጅ ስብ ያለው። Comment ላይ መመለስ አጭር ከሆነ comment ላይ መመለስ ትችላላችሁ። አንደኛ የመለሰው ይወስደዋል።
Comment ላይ ይቻላል።
ሂሩት።
አቤት።
ቶሎ በይ፣ comment ላይ አንድ ሰው ሳይመልሰው ቶሎ በይ።
Okay፣ ይሄ የተተረተው ሌቦች ናቸው። ሁለት ሌቦች ባልና ሚስት ማለት ነው።
እሺ።
ባልና ሚስቶቹ ግቢያቸው አትክልት አለ። አትክልቱን ሊበላ ፍየል ይገባል።
እሺ።
ስለዚህ ባልየው ያይና ሚስቱን እንትንዬ ይላታል። እንትን አምጭልኝ፣ እንትን አምጭልኝ፣ ቢላ አምጭልኝ ነው። እንትናችን ውስጥ እንትን ገብቶበት ግቢያችን ውስጥ ፍየል ገብቶ እንትን አምጭልኝ እንትን ልልበት ቢላ አምጭልኝ የምናርድበት አንቺም ነይልኝ እንትን ትይልኝ እንድናርደው ማለት ነው፣ እንድታግዥኝ
ነው። እንደዛ ነው ውዴ።
አይ፣ ሙሉ በሙሉ አልተመለሰም። የተወሰነ ነገር ብላለች፣ ግን ሙሉ በሙሉ አልተመለሰም።
ታዲያ ቆይ ሀሳቧ ትክክል ነው። ለሌባ ነው የተተረተው? ባልና ሚስቶች ናቸው የተረተው?
አይደለም፣ አይደለም።
አይደለም ውዴ።
አንድ ነገር ብቻ ነው ያለችው እንጂ ሙሉ በሙሉ አልተመለሰም።
ስለዚህ ሙሉ በሙሉ የሚመልሰው just ለምን እንደተተረተ የሚመልሰው።
ቤት ለሁለት እየኖሩ ነበረ። እሷ አስታማሚያቸው ናትና ቋንቋ ብዙም አማርኛ አትችልም። ከዛን እሳቸው በጣም ይደክሙና ሁሌም እሳቸው በወተት ነው የሚኖሩት። እንግዲህ ወተት ነው ቀለባቸው እና እንደ አጋጣሚ ይሞታሉ። እኛ ለቅሶ ሄድን። ያው ለቅሶ ተሰብስበን ገባን። የእሳቸው ልጅ ደግሞ ሩቅ አገር የሚኖር ነበረ። መጣ ተጠርቶ በቃ ቀውጢ ለቅሶ ምናምን እያለቀስን እሱም ወደዛ ወደዚህ እየሄደ እያለቀሰ ነው። እና ስሟ አሰለፉ ነበረ። አሰለፉ አቤት የማየ ወተት አለ ወይ? አዎ አንሳ ላጠጣ ስትል እሺ እና
ገባን እንዴት እንሳቅ? እሺ።
አልሰማችሁትም?
የማዬ ወተት አለ ወይ? እስቲ ድገሚልኝ። እኔ አልገባኝም። ቆይ የማዬ
እሱ ለማልቀስ ብሎ ነው አሰገዱ ይላል። እሷ ምንም አማርኛ አታውቅ ምን አታውቅ፣ ሴትዮዋ ትልቅ ናት። እና እማዬ የማዬ ወተት አለ ወይ ያሰግጃል፣ ያለቅሳል ሰውየው ማለት ነው። አሰለፉ የማዬ ወተት አለ ወይ የማዬ ወተት አለቀ ወይ ሲላት እሷ አዎ ና አንሳ ላጠጣ አለ ብላል።
አሀ እናትየው ሞተው ነው እሱ እያለቀሰ ነው። ሞተው በቃ ለማላቀስ።
አዎ ለማላቀስ ነው እሱ ለማላቀስ የማየ ወተት አለ ወይ ሲላቸው ጊዜ ሲላት አዎ አንሳ ላጠጣ ስትል ጊዜ እኛ ማልቀሱን ትተን ሙሉ ህዝብ በሳቅ ፈረሰልሻለሁ። እናመሰግናለሁ። ሌላ ጊዜ ደግሞ ሌላ ቀልድ አምጥልሽ።
እሺ ለሳምንት ደግሞ አሻሽለሽ ነይ። እሺ።
እሺ የኔ ውድ በጣም ነው የምወድሽ። ሁላችንም በጣም
እኛም በጣም አዲ ግቢ አዲን አስገቢያ መስዬ በእናትሽ ከታች ተቤት።
ሳርጌ ችግር ምናምን እንዳይሆን ቀልድ ብቻ ነው የምንፈልገው።
ቀልድ ነው፣ ኧረ ቀልድ ነው ውዴ። እንዴ ተይ እንጂ በዚህ ሰዓት ችግር ተይ እንጂ አቡኔ እኮ ፈታ እያልኩ
ችግር ደከመኝ ሳርጌ፣ ችግር ደከመኝ።
ኧረ በእናትሽ ይሄን ጊዜ ልናገኝ እኮ አንችልም። እውነት በጣም ሴቱን እያየው ነው። እኔ እዚህ amusing እየሆንኩ ነው። እሺ ብላክ።
እሺ ብላክ። ቅድምማ እማዬ ትሙት አበለጠሽ።
እኔ mute አድርጌ የለውም ነበር። አሁን ቅርብ ሰዓት እኮ ነው ወንዱ ልጅ ቅድም ሲያወራ ከሱ በኋላ በቃ ወጣ።
ስጣራ ነበር የለሽ። ኧረ የሴቷ የቅድሙ እናቴ ወይኔ የት ነሽ? አዎ እንትና ስታወራ ነበርሽ። እሺ።
ማ?
ከርታታዋ።
ላ ከርታታ አልሰማሁም አልሰማሁም።
በቃ እሷን ነው የእሷን ጊዜ ነው። ወይኔ ሳርጌ የት ነሽ እያልኩ እየተጣራሁ።
አልሰማሁም። ማርያምን ቤዚ አዲስን አስገቢ ላ አልሰማሁም። ወንዱ ልጅ ማን ነበረ ስሙ? እሱ ሲያወራ
ወለዬ ወለዬው።
ወለየማ አሁን ነው የሆነ ልጅ እንደውም ማን ነበር?
አንበሳው።
አንበሳው እሱ ላይ mute አድርጌ ወጣ።
Okay አዎ። እሺ ብላክ።
እሺ አቡዬ።
እንዴት ነህ?
ቅድም ታምሩ ነው ምናምን የሚባለው ሰውዬ ሴት ልጅ ምናምን አላስወለዱም እንዴ ምናምን ሲባል ነበረ።
አዎ የታምሩ እናት ሴት ልጅ አልወለዱም ገና።
አዎ፣ እና
ጠይቃት ነግረናለች። ሳምንት መልሱን እናመጣልሃለን። አሁን በዛ ጊዜ እሷ ስታውቃቸው ወንድ ልጅ ብቻ ነበራቸው።
እና
አሁን ግን ሴት ልጅ ወልደው ከሆነ እንደራሳቸው አይነት ጠይቃ ሳምንት ስትመጣ ታሳውቀናለች። እሺ።
አዎ፣ እና ለእሷ ሳይናገሩ ማለት ነው ታምሩ በጉብዝና ወራታቸው ሴት ልጅ ወልደው ነበር ማለት ነው። እና የግል ትምህርት ቤት ነበረ የሚያስተምሯት የሴቶች ማለት ነው። እና ሁሌ ያኔ ሀብታም ነበሩ።
የታምሩ አባት የታምሩ እናት ሳያውቁ ከውሽማቸው ሌላ ሴት ልጅ ወልደው ነበር ነው።
አዎ እና ሁሌ የሴቶች ትምህርት ቤት ነው እና ሀብታም ናቸው፣ መኪና ነበራቸው ምናምን ነገር። ሁሌ በቤት መኪና ነው የምትሄደው የምትመጣው። የሆነ ቀን መኪናው ተበላሸ ማለት ነው። ከዛ ላዳ ላኩላትና ላዶ እስኪመጣ ድረስ ቆማ እየጠበቀች አንዱ ወጠጤ ይመጣና ቢጀነጅናት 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 ዝም አለችው። ተናደደና አቡ ልንፋሽ ብሏት ይሄዳል ማለት ነው። ከዛ ዝም አለችው እና ቤቷ ገባችና አባቢ ምንድን ነው ልንፋሽ ብሎ የነበረ የሆነ ዱርዬ አለችው። ከዛ መኝታ ቤት ገብተሽ ልብስሽን አውላልቅሽ ጠብቂኝ አሳይሻለሁ መንፋት ምን እንደሆነ ይላታል ማለት ነው። ከዛ እሺ አለችና ደስ ብሏ ገብታ ልብሷን አወላልቃ ምናምን ነገር ሳያት አውላልቃለች። ገባችና በሩን ቆልፎ ቀበቶውን አወለቀና ግርፍ ያደርጋታል ማለት ነው። ልንፋሽ ማለት ይሄ ነው ብሎ መግረፍ ነው ብሎ ያሳድጋታል ማለት ነው። ከዛ ተመረቀች ምናምን አገባሽ ማለት ነው። ልክ ካገባሽ በኋላ ማታ ይገቡ የለ እንትን ሊሉ ልክ ሲገቡ ሀንዬ ዛሬ በደንቡ መሰረት እነፋሻለሁ ይላታል። ቀወጠችው። አባቴ እስከ ዛሬ ነፋኝ ይበቃኛል ምናምን ብላ ማለት ነው። ነችና ብሎ ባል ሽጉጡን ይዞ እንዴ አቶ ታምሩ እንዴት ነው እስከ ዛሬ የነፉትን እቃ ለእኔ የሚድሩት ምናምን ይላል ማለት ነው። አይደለም እንደዚህ እንደዚህ ብዬ ነው ያሳደግኳት ይለዋል ማለት ነው። እና ምን ላድርግ ምናምን ይለዋል። ልስፋሽ በላት አለው። ከዛ እሺ አለና ሄደና ሀንዬ በጣም ይቅርታ ዛሬ እኮ በደንቡ መሰረት ልነፋሽ ሳይሆን ልሰፋሽ ነው ይላታል ማለት ነው። እሺ አለች እና ሲሰፋት ተመቻት ማለት ነው። ቁርስ ሲሰፋ፣ ምሳ ሲሰፋ፣ እራት ሲሰፋ ሱሪው ሰፍቶት ቁጭ ይላል ማለት ነው። ከዛ ጀለሶቹ
ከመስፋት ብዛት ከስቶ ሱፉ ሰፋ።
ጀለሶቹ ምናምን ነገር ሲተርቡት ምን ላርግ አላቸው። ማን ነው እንደዚህ ብሎ የመከረክ ምናምን ይሉታል።
አባትየው ጋሽ ታምሩ ናቸው። ሂድና ጋሽ ታምሩ መፍትሄ ስጡኝ ይላል ማለት ነው። እሺ አለና ሄደና ነገራቸው። ምን ላድርግ ምናምን፣ በቃ ክር አለቀብኝ በላት አሉ። እሺ አለና ሄደ ማለት ነው። ከስራ ገባ ምናምን ነገር፣ እራት አቀረበችለት፣ በላ ምናምን ነገር ማለት ነው። ከዛ ጀርባውን ሰጧት ተኛ። እንዴ ሀንዬ ዛሬ በደንቡ መሰረት አሰፋኝም እንዴ ስትለው አይ ክር አልቆብኛል አላት። ከዛ እሺ አለች እና አቀፈችውና እጇን ወደ ታች ሰንዘር ስታደርግ ማለት ነው ሁለት ፍሬዎቹን ትይዛለች ማለት ነው። እንዴ ሀኒ ሁለት ቱባ ክር ለማን ያስቀመጥከው ትለው። አብዬ በጣም ነው የማመሰግነው፣ እወድሻለሁ።
በጣም እናመሰግናለን። ሳምንትም እንደዚህ ቀልድ ይዘህልና እሺ፣
እሺ እናቴ።
Follow አድርጉት guys። በእውነት በጣም ነው የተመቸኝ። የመጀመሪያው አባትየው እሳቸው ቃሉ መጠቀም ራሱ ከበደኝ።
ጋሽ ታምሩ ሴት ልጅ
የኖሩትን እኔ ለእኔ የሚድሩኝ ምናምን ብሎ ተናዶ አባትየው ግን ልጃቸውን protect ለማድረግ የተጠቀሙበት ዘዴ ተመችቶኛል።
ጎበዝ ናቸው። By the way
እኮ ማንም ሰው እኮ መጥቶ ሲል እንዲህ ሲላት እንደዛ ማለት መገረፍ ነው ብላ አስባ እሺ እንዳትል እኮ ነው።
የጋሽ ታምሩ ቤተሰቦች በስመ አብ ቀውጢ ናቸው።
አልተቻሉም። የታምሩ ቤተሰቦች።
በጣም በጣም።
ሴቷም ደግሞ በእናቷ ነው የወጣችው።
አዎ ትዝ አለሽ እናትየዋ እባካችሁ ሲሉ ኧረ አቡ
አባት የታምሩ አባት አላሳዘኑሽም? መቅኔያቸው አልቆ እስኪቀመጡ ድረስ
አስበሻል? ልመና ድረስ አማላጅ እስከሚሄዱ ድረስ
ይቀነስልኝ ይቀነስልኝ ብለው እንደው አሳዘኑ።
አይ ሀብዬ አንድ ልጨምርላችሁ ያፍታታኝን ነገር።
ጨምርልኝ።
መሽለታ ነው ዘፈን ታዘፍኝ ትላንትና ነው መሰለኝ ዘፈን ከፈተ። አዎ፣ እና እኔ ማቃት አለች እና መግባት ፈልጋ comment ትጽፋለች ማለት ነው። እና ከስር ቁጭ ብዬ እያየሁ ነበር እና ትለዋለች ይህን comment ማለት ነው፣ ትለዋለች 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 ማለት ነው። ከዛ በኋላ ምንም አላስገባልሻት ማለት ነው። አረኡ አስገቡኝ ማለት ጀመረች ማለት ነው። ከዛ አንዷ mention አድርጋት ምን ብትል ጥሩ ነው፣ ቶሎ ቶሎ ከመጻፍ የተነሳ ማለት ነው አንቺ በአፍሽ ነው እንደምትጽፊ ስትላት እኔ በቃ አልቻልኩም ማለት ነው።
ባፍሽ ነው እንደምትጽፊው ከመፍጠኑ የተነሳ እንደ ማውራት ፈጠነባት comment ቷ።
አዎ፣ ቶሎ ቶሎ ነው የምትጽፊው።
አዎ፣ copy paste እያደረጉ።
Copy paste እያደረጉ type እያደረጉ አይደለም።
በጣም
እና ሳምንትም ደግሞ ቀልድ ይዘልና አሁን ይኸውልህ 346 ሰው follow አድርጎካል። ቀልድክ ተመችቷቸዋል እና በሚቀጥለው ሳምንት
ሀብዬ እናመሰግናለን።
የነ ታምሩ family ቀልድ ይዘልና
ኧረ አያሳስብም። የታምሩ ጉዳይ አያልቅም፣ ይነገራቸዋል።
ይዘልና next week።
እሺ እናቴ።
ኑሃሜን ኑሃሜን ያንቺ ተራ ነው ውዴ።
ሰላም ሰላም፣
እንዴት ነሽ?
አለን አለን። እንዴት ናችሁ?
አለን።
የኔ ባል ነው፣ ሚስቱን ይጠረጥራታል በጣም እና field ምናምን ይሄዳል ብዙ ጊዜ እና ሚስቱን ይጠረጥርና ምን ይላል? አይ እኔ በቃ እዛ ቦታ ላይ አሳ ስዬበት ነው የሚሄደው ይልና የሚስቱ እቃ ላይ አሳ ይስልበታል። እና በእሱ ያው በቃ ሰዓሊ ስለሆነ በጣም አሳምሮ ነው የሳለው አሳውም ማለት ነው። ከዛ ሳለና ሄደ ወደ field። ከዛ ሲሄድ ውሽማ በተለመደው ሰዓት ይመጣል። ከዛ ውሽማ ሲመጣ አይ እኔ በቃ ዛሬ ምንም ማድረግ አልፈልግም፣ ምክንያቱም ባለቤቴ ስዕል ስሎበት ሂዷል አሳ ስለሳለ፣ አንተ ደግሞ አሳ መሳል ስለማትችል እዋረዳለሁ፣ ስለዚህ አይሆንም ትለዋለች። እንዴ እሱ የሳለውን አሳ እንዴት እኔ መሳል ያቅተኛል? ችግር የለውም እና ያደርጋሉ። ያደርጉና ባለቤቴ ስዕል ስሎበት ሂዷል አሳ ስለሳለ፣ አንተ ደግሞ አሳ መሳል ስለማትችል
ቆይ አንዴ ማዛ ልንቀላት። እንደገባችሁ mute ማታደርጉ ከሆነ እኔ ነቅላችኋለሁ ከትልቅ ይቅርታ ጋር። ይኸው አስቋረጠችብን፣ ቆሟል።
Okay እኔ አለው በነገራችን ላይ።
አዎ እኮ መዓዛ ናት። እንደገባችሁ mute አድርጉ። ነቀልኳት። በቃ ቀጥይ ውዴ።
Okay ከዛ በቃ እሱም እኔ እሱ የሳለውን አሳ መሳል አያቅተኝም እኔም እኮ መሳል እችላለሁ normal ነው ይልና ያደርጋሉ። አድርገው ከጨረሱ በኋላ ያንን አሳ በደንብ አስመስሎ ሳለው፣ ግን የሆነ ስህተት ተሳስቶ ነበረ። ባል የሳለው አሳውን አንጋሎ ነበር የሳለው፣ ውሽማ ዘቅዝቆ ነው የሳለው። ከዛ ልክ ባልየው ሲመጣ እሷ ዘና ብላ በቃ ስሎልኛል ብላ ከፍታ ስትሰጠው ሲያየው አሳው ተዘቅዝቋል። ከዛ እንዴት አሳው ተዘቀዘቀ? ስለዚህ አርገሽ በቃ cheat አድርገሽብኛል ሲላት ውሃ ጠምቶት ነው የዞረው አለችው ይባላል።
እናመሰግናለን። ተረኛ
ሌላ ገጠመኝ ከፈለሽ አንድ አለኝ የለከፋ mood ማለት።
ብዙ ወረፋ ስላለ ለሳምንት ይቀመጥ።
Okay ይቻላል። Okay።
ሳምንት እንዳትቀሪ ነው አሜንዬ።
Okay ማሬ።
መሲ።
Thank you.
እሺ welcome ማሬ።
ወይ ሰላም ነው ወይ? ሰላም ነው አብዬ።
አለሁልሽማ።
እኔ አንድ ባልና ሚስት ነበሩ።
ተረት ነው እንዴ?
ቀልድ አይደል? ቀልድ ነው። ኧረ እንዴ መቼም ዞሮ ዞሮ እቃ ነው የምትሰሙ እየሰማችሁ ያላችሁት እና ከዛ ባልና ሚስት ነበሩ። ሲኖሩ ሲኖሩ ባልየው ሁለተኛ ሚስት አመጣ። ሁለተኛ ሚስት አምጥቶ ተረኛ እሷ ጋር ነበርና የመጀመሪያ ሚስቱ ሰፋ ይላል ማለት ነው። የኋላ ከኋላ ያመጣት ስሙ ሚስቱ ደግሞ ጠበብ ይላል ማለት ነው። ከዛ እሷ ጋር ሁለተኛ ሚስቱ ጋር ሄዶ ተራውን አድርሶ ወደ መጀመሪያ ሚስቱ ጋር ሲመለስ፣ ከዛ ወደ መጀመሪያ ሚስቱ ጋር ተመልሶ አልጋ ላይ ሆነው ውስጥ ገብተው ከሚንቦጫረቁ ከላይ ሆነው የልብ ያደርሱ ይላታል። ከዛ ለላይ ለላዩማ ከሆነ የላይ የላዩ ከሆነማ የኔው አይበቃክም ነበር ወይ ለምን ወደ እሷ ሄድክ ይላታል። የአንቺውማ ውስጥ ገብቶ እምቦጭ ውስጥ ገብቶ እምቦጭ ነው፣ የእሷ ውስጥ ገብቶ ሳብ ውስጥ ገብቶ ሳብ ነው ይላል።
አያስቅም፣ ጌታን አያስቅም።